የምልሽ። ሳይ እኔ ምንም ሰው ጋር አልደርስም።
ብዙ ጊዜ ሰው ላይ የማይደርስ ሰው እሱ ነው የሚደረስበት። ግን ይሄን ነገር እንዳትጠዩ፣ ስሜትሽ ምንም ሊጎዳው ይሄ የአንዱ የአንቺ ወደ ላይ ከፍ የማለትሽ የአንዱ ምልክት ነው ብታውቂው ማለት ነው።
ሁለተኛ ነገር የሚያሰድብሽ ደግሞ እንደዚህ አይነት ቪዲዮ የምትላላጭው ቪዲዮ ነው። ይህ ቪዲዮ አሁን ከሙስሊም ሴት ይጠበቃል? እንዴት ነው የምትላላጭው? እስኪ ይህንን ቪዲዮ እዩዋት። ከንፈሯን ትነካካለች፣ ሰውነቷን ትነካካለች። የሆነ የማታረገው ነገር የለም እና
እስልምናዬ ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልቤ ትርታ የሰራ ቃላት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ ተመልካቾቼ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንግዲህ እንደተለመደው በአዲስ ነገር በአዲስ ቪዲዮ ተመልሼ መጥቻለሁኝ። ለሳሊሃ YouTube channel ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ጠይቃችኋለሁ። ዛሬ እንግዲህ በአጫጭር ቪዲዮዎች ብቅ ብያለሁኝ። ዛሬ የመጣሁበት መግቢያ ላይ የማስደምጣችሁ ሰሞኑን ሳሙኤል ዮሐንስ የሚባል የ3 ዓመት ህፃን ልጅ እንዳጠፋ እናውቃለን። 11 ቀን ሙሉ ቤተሰቦቹ እንዲሁም ደግሞ ወዳጅ ዘመዶቹ በአጠቃላይ የኢትዮጵያ ሕዝብ በተለያየ ድህረ ገጽ ላይ እንዲሁም ደግሞ አካባቢ ላይ አለ ይገኛል በተባለበት ቦታ በሙሉ እየፈለጉ እንደሆነ ይታወቃል። በትላንትና ዕለት ደግሞ በ11 ቀኑ ትላንትና ተገኝቷል ማለት ነው። አልሐምዱሊላ እንኳን ደስ አላችሁ። እኔ የምልላችሁ ፈለኩ መሰላችሁ፣ ይሄ ነገር ሰራተኛ ነው እንግዲህ የቤት ሰራተኛ ይዛው የጠፋችው። ትላንትና የተገኘውም እነሱ አግቶት ያው ሰራተኛ ብቻ ሳይሆን ከሰራተኛ ጋር ተባብረው ሌላ ሰዎችም ጭምር ነበሩና በጣም ነው የሚያሳዝነው። ብዙ ሰዎች ነበሩ ልጁን ያገቱት። የ3 ዓመት ልጅ እስቲ ያስቡት፣ በሰው የ3 ዓመትን ልጅ ወስዶ ማገት ማለት ምን አይነት ጭካኔ ነው? በጣም የሚያስጠላ ነገር ነው። እና አንደኛውና ዋነኛው አጋች ይህ በምስሉ ላይ የምትመለከቱት ሰው ነው ማለት ነው። 10 ሚሊዮን ብር ካልሰጣችሁኝ ይህንን ልጅ አልሰጥም ወይም ደግሞ ያለበትን አድራሻ አልናገርም ብሎ አጋች የነበረው አንደኛው ይሄ ነው፣ ከሰራተኛ ጋር በመተባበር ሌሎቹም እንግዲህ የተባበሩት እነሱም እየተፈለጉ ነው። ይሄ ሰውየው ግን ዋነኛው በቁጥጥር ስር ተይዟል። በጣም የሚያሳዝን ነገር ነው። አስባችሁታል? የቤት ሰራተኛ ለቤት አጋዥ ተብሎ የመጡ ሰራተኞች እንግዲህ ለእንደዚህ አይነት ለተንኮል ነገር እየገቡ ነው ማለት ነው። ኢትዮጵያ ያላችሁ ሰዎች ጥንቃቄ አድርጉ። በተለይ በተለይ በልጅ ላይ የሚመጣ ነገር፣ በልጅ ላይ እንደዚህ አይነት ነገር ለማድረስ የሚጥሩ ሰዎችን ጥንቃቄ ማድረግ ያስፈልጋል። እጅግ በጣም ነው የሚያሳዝነው። የ3 ዓመት ልጅ ጠፋ 11 ቀን ማለት አስቡት። ለቤተሰቦቹ እዛ ጋ እኛ እስቲ ቆም ብለን ራሳችንን እንየው እዛ ጋ እና በጣም ነው ጭንቅ ውስጥ ነበሩ ብዬ ማስበው። ምክንያቱም በዛ ውስጥ ራሴን ባስቀምጥ በጣም ይጨንቃል። አስባችሁታል? 11 ቀን ሙሉ መፈለግ፣ እናት በተለይ መፈለግ ራሱ አትችልም። እግሯ ሁላ አይሄድላትም። ብቻ እንደዚህ አይነት ሰዎችን ጥንቃቄ አድርጉ። እንዴ እንዴት ነው የ3 ዓመት ልጅ ለገንዘብ ይታገዳል? ምን አይነት ሕሊና ያላቸው ሰዎች ናቸው? በነገራችን ላይ ሕግ ስለሌለ ነው ይሄንን ነገር የሚያደርጉት። የኢትዮጵያ መንግስት እንደዚህ አይነት ነገሮች ሲደረጉ፣ ሰዎች ሲገደሉ ዝም በቃ አይቶ ዝም ነው ወይም ደግሞ ይዞ መቀለብ ነው ስራውና በጣም ነው የሚያስጠላው። እንግዲህ ጥንቃቄ አድርጉ። በቂ ዋስትና ያለው ሰው፣ ተያዥ ያለው ሰው ብታስገቡና ብታሰሩ ጥሩ ነው። ለምን ተያዥ ያለው ሰው ቶሎ ብላችሁ ከሰራተኛው ጋር አያይዛችሁ ትይዛላችሁ። ሌላ ነገር እንኳን ቢጠፋባችሁ ልጁ በጣም ከባድ ነገር ነው፣ ከባድ እና በልጅ እንደዚህ አይነት ነገር መስራቱ እጅግ በጣም አጸያፊ ድርጊት ነው። ሁላችንም ልናወግዘው ይገባል ለማለት ፈልጋለሁኝ። ወደ ሌላኛው ቪዲዮ ልግባ። ያው ቪዲዮን አዳምጠን ተመልሰን የምንገናኝ ይሆናል። እስኪ ቪዲዮ ልጋብዛችሁ።
ነው የምልሽ። ሳይ እኔ ምንም ሰው ጋር አልደርስም።
ብዙ ጊዜ ሰው ላይ የማይደርስ ሰው እሱ ነው የሚደረስበት። ግን ይሄን ነገር እንዳትጠዩ፣ ስሜትሽ ምንም ሊጎዳው ይሄ የአንዱ የአንቺ ወደ ላይ ከፍ የማለትሽ የአንዱ ምልክት ነው ብታውቂው ማለት ነው። ይክራም ወላሂ ነው የምልሽ የአንዱ ከፍ የማለትሽ ምልክት ነው። እንዴ ምንም መጥፎ ንግግር ስትናገር ሰምቼ አላውቅም። ምንም ነገር ምንም ነገር ይሄ አሁን ውሸቴን እንዳልሆነ
ይወራል ሱሱዬ፣ like ወር 15 ቀን የቲክቶክ አመል ነው። አንቺ already 3 ወራችን እየተቃረበ ነው። እንዴት አንቺ 3 ወር ሙሉ ስለ አንድ አጀንዳ ታወሪያለሽ ማለት ነው? ሴቶቹ ጭራሽ ብሶባቸዋል። ሱብሃንአላህ።
በቃ አንቺ ይሄ ልንገርሽ፣ እንደውም በጣም እኔ ሳስበው እውነት በጣም የበለጠ መጀመሪያውን famous ነሽ፣ አሁን ግን የበለጠ የበለጠ social media ውን እንደውም ማለት ነው ታያቸው፣ አበረታቻቸው፣ የሆነ ሁሌም አጀንዳ ፍጠሪላቸው፣ እንዳይረሱሽ፣ እንዲረሱሽ እንዳታረጊያቸው እንደውም ማለት ነው። ነሲሃ የሚያደርጉት ነገር ምንም መጥፎ አይደለም። ለእኔ ተመችቶኛል። እውነት ነገር
እኛ ትዳራችን የበለጠ እንድንይዝ፣ እንድንጠነክር፣ ወላሂ እንድንተላ
ምንም ይሄ እንትን አይሆናችሁም። ይሄ እንቅፋት አይሆናችሁም። ለምን እንደሆነ ታውቂያለሽ? ፍኒሃያ ቤታችሁ ውስጥ ያለውን ነገር እናንተ ናችሁ የምታውቁት። Social media ላይ እንደዚህ በመሆንሽ እኔ እያሽቃበጥኩ አይደለም፣ አታሽቃብጭ የምትይው እኔ ተመችቶኛል። ለምን የበለጠ የበለጠ ትቆጣጠሪያለሽ። በሙሽ በኢትዮጵያውያኖች ብቻ በሌላም ሳይፈልጉ በሌላም ዜጋዎች ትታያለሽ social media ላይ። ስለዚህ እኔ እንጃ አንዱ እኔ የነጃህ ምልክት ይመስለኛል አሁን ይሄ እየሆነ ያለው።
እና ተመልካቾቼ ቪዲዮን እንደሰማችሁ ተስፋ አደርጋለሁኝ። ያው እኔ ብዙ ኢክራም ላይ ማውራት አልፈልግም። ምክንያቱም ኢክራም እውነት ለመናገር እውነቷን ነው። ሰው ላይ አልደርስም፣ እኔ ሰዎችን አልሳደብም። ለምንድን ነው የምትሰድቡኝ ብላ ነው እንግዲህ እየጠየቀች ያለችው። እውነት ነው፣ በሰው አትደርስም። ስትሳደብም አንድ ቀንም ሰምቻትም አላቅም። እኔ ያው አንዳንድ ሀረካቶች ቢኖሩም ያው የምታረጋቸው የምትለብሳቸው አለባበሶች አንዳንዴ በሱሪ አንዳንዴ ጸጉሯን ለቃ እነዛ እነዛ ነገሮች ቢኖሩም ግን ከምላሷ ክፉ ተናግራ ሰዎችን የሚያስቀያይም ንግግር ስትናገር እኔም አልሰማኋትም። በዚህ በዚህ ምንም ግን አለባበስሽን ብታስተካኪ፣ ጸጉርሽ ደግሞ አንዳንዴ የመከፈት ፊት ለፊቱ ላይ ምናምን አይብሻለሁ። እነዚህ እነዚህ ደግሞ ያው ጸጉር በእስልምና መከፈት ክልክል ነው፣ የተከለከለ ነው፣ አይቻልም። እና ደግሞ በሱሪ ትወጫለሽ፣ ይህም ደግሞ የተከለከለ ነው። ይሄም መሆን የለበትም፣ የሌለበት ነገር ነው እያደረግሽ ያለሽው። እና ሙስሊም እስከሆንሽ ድረስ እንደ አክላቅነትሽ ሙሉ እስልምና የሚያንጸባርቅ ነገር ሁነሽ ብትቀርቢ እንደኔ አመለካከት ደስ ይለኛል። ምክንያቱም ብዙ follow ሲኖራችሁ የሆነ የመቅበጥና የመቀዥበዥ ነገር ያደርጋችኋል እና የሆነ በቃ ወደ ሌላ ነገር ይወስዳችኋል። Follow ኣችሁ ከፍ ባለ ቁጥር ማለት ነው። እንደዛ ሳይሆን ሂጃብም ለብሳችሁ ሙሉ የሚሸፍናችሁም ነገር ለብሳችሁ እኮ የምትሰሩትን ስራ መስራት ትችላላችሁ፣ ሳትገላለጡ ማለት ነው። ኢክራም እነዚህ ነገሮችን ማስተካከል አለብሽ ብዬ እላለሁ እንደ ራሴ አመለካከት። ግን እኔ እዚህ ጋር ይህንን ልናገር ብቻ ሳይሆን የመጣሁት ለመካሪዋ ልናገር ነው የመጣሁት። ስትመክርሽ የነበረችው ወቀሳ ስታቀርቢ አንቺ ለምንድን ነው የሚሰድቡኝ እኔ አልሳደብም ብላ ነው እንግዲህ መግቢያ ላይ የሰማችሁት ቪዲዮ ስታቀርብ የነበረው። ግን መካሪዋ ደግሞ ታያቸው፣ አጀንዳ ፍጠሪላቸው፣ ይሄ አሪፍ ነገር ነው፣ ቀጥይበት፣ አንቺ ከነሱ ተሽለሽ ከፍ ስላልሽ ነው። ወዴት ነው ከፍ ያለችው? ወዴት ነው? ማንም ከማንም አይሻልም። ሁሉንም አላህ ስብሓነ ወተዓላ እኩል አድርጎ ፈጥሮታል። በእውቀት ቢበላለጥ እንጂ ማለት ነው። ሁሉም እኩል ነው። ራሳችሁን ከፍ ለማድረግ አትሞክሩ። እስኪ ሁሉንም ሰው በራሳችሁ level አስቡት። ከማን ነው ከፍ ያለችው? አላህ ስብሓነ ወተዓላ ብቻ ነው ከፍ ያለው ከኛ። ሁላችንንም እኩል አድርጎ ፈጥሮናል። ግን ምን አይነት አመለካከት ነው? ታያቸው፣ አጀንዳ ፍጠሪላቸው፣ አንቺ ከነሱ በላይ ስለሆንሽ ነው አይባልም። ያለባትን ነገር ችግሯን እንድታስተካከል እንደ ጓደኛ እየጠየቀችሽ ነው። ችግሬ ምንድን ነው ብላ እየተናገረች ነው። ይህን ይህን ይክሩ አስተካኪ፣ ጥሩ ሰው ከሆንሽ ማለት ነው። ይህን ይህን ነገር ብታስተካኪ አይሰድቡሽም። ለምን የ social media እስከሆንሽ ድረስ የሆነ ነገር ሲያገኙብሽ ይሰድቡሻል። የወጣሽው social media ነው። ማንም የሚሰድብሽ ቦታ አደባባይ ነው ያለሽው፣ እኔንም ጨምሮ ማለት ነው። ስለዚህ ለሰዎች የሚስማማቸውን ነገር ይዞ መምጣት፣ ለሰዎች የማያስማማቸውን ነገር መተው። ስለዚህ አንቺ audience ሽ አንቺን ብሎ እስከተከተለ ድረስ የሚፈልገውን ነገር ይዘሽለት ቅረቢ።
እንዴ እዚህ ጋር እኮ ግልጽ ነገር ነው። እክሩ ለምንድን ነው የምትሰደበው? እክሩ ምንድን ነው ሀረካት ምን እያደረገች ነው ያለችው? እየጠየቀችሽ ነው። ምንድን ነው እያረኩ ያለሁት? ለምንድን ነው የሚሰድቡኝ እያለች ነው አይደል? ስለዚህ የሚሰድቧትን ነገር እክሩ ይሄ ይሄ ነገር ስለምታደርግ ይሆናል የሚሰድቡሽ፣ ይሄን ይሄን ነገር አስተካኪ ብሎ መምከር ስትቺ ቀጥይበት፣ በዚህ ይስደቡሽ፣ አንቺ ከነሱ በላይ አይባልም። ምን አይነት መካሪ ነሽ በእናትሽ! ኧረ በጣም ነው የሚያስጠላው። እስኪ ለጓደኞቻችሁ መልካም መልካም ነገሮችን እንዲያደርጉ አበረታቱ። ከመጥፎ ቦታ ወይም ደግሞ ሲያፈነግጡ ቀጥተኛ መንገድ እንዲሄዱ አስተካክሏቸው። እንዴ ወይ በስህተት ሊሆን ይችላል፣ ባለማወቅ ሊሆን ይችላል። ጓደኞቻችሁ የተለየ ነገር ሲያደርጉ እናንተ ለማስተካከል ሞክሩ እንጂ በዛ በመጥፎ ነገር በአጸያፊ ነገር እንዲሄዱበት መንገድ አትክፈቱላቸው። በጣም ነው እኔ ያስጠላኝ። ለዚህ አይነት ጓደኛ አይስጣችሁ። እንዴ እኔ ችግሬ ምንድን ነው ብዬ ስጠይቅ አይ በዛ ችግር ላይ ቀጥይበት የሚል ጓደኛ ይሄ ጓደኛ ነው እንዴ? በጣም የሚያስጠላ ነገር ነው። እስቲ በዚህ አጋጣሚ ልክ እንደዚህ ለምንድን ነው እኔ የምትሰድቡኝ ብላ አንዲት እህታችንም እሷንም ሰምተን እንመለስ። እንደዛ የጠየቀች ለምንድን ነው የምሰደበው ብላ ነው እንግዲህ ጥያቄ የጠየቀችው። እስኪ የእሷንም ቪዲዮ አጠር አድርጌ ላስገባላችሁና ሰምተን እንመለስ።
እኔ ዛሬ የሰራሁትን የስልጥኛ ቪዲዮ ሄደሽ አይተሽ ነው መጀመሪያ comment ኦቹን አንብበሽ ነው። በአላህ አንድ ሰው ሌላ ሰው የሚናገር የለም፣ እነሱ ብቻ የሚሳደቡት። እኔ እኮ ከእኔ ምንድን ነው የሚፈልጉት? ሀይላስ እኔን አይወዱኝም አይደል? ቶፊቅ አይፈልጉኝም አይደል? ሀላስ follow ኣቸውን አንስተው ቤቴ አይምጡ። Block ቢያደርጉኝ እኮ ቪዲዮዎቼን ማየት አይችሉም። Follow ኣቸውን ቢያነሱ ቪዲዮዎቼን ማየት አይችሉም።
አንቺን block ጥቂት እኮ ናቸው የሚሳደቡ ሰዎች፣ ጥቂት ናቸው።
ለምንድን ነው?
Block አድርጊያቸው።
ቶፊቅ ዛሬ መሰለኝ እንጂ እነሱ የጀመሩኝ ምን ዘማን እኔ ስልጤ መሆኔን እዚህ ሚዲያ ላይ ካወቁ ጀምሮ መጥቶ መሳደብ መሳደብ፣ አንዴ ፋኖ ነሽ ይላሉ፣ አንዴ ምን። ዛሬ ጀነራል አሁን ፋኖ ናት ሲል ነው አለው። ችግራቸው እነሱ ከፋኖ ጋር ነው። ምን አገናኙ ፋኖ? እኔ ስልጤነትን አይወስዱብኝም፣ አይነጥቁኝም። ፋኖ ነሽ ብለው ካሉኝ ደግሞ በግዴታ ማለት ነው አሁን ፋኖ ነኝ። ሀላስ እንግዲህ እኔ ኢትዮጵያዊ እስከመሆኔ መጠን የሚወክለኝ ሁሉም ብሔር ስለሚወክለኝ ማለት ነው። ሁሉም ብሔር ስለሚወክለኝ እኔ ፋኖም ነኝ። ስልጤ አይደለሽም ካሉኝ በእነሱ አይደለሁም ስልጤ ገባካ። በራሴ ግን ራሴ የምሆነውን ነገር እሆናለሁ። ግን እነሱን engage ማድረግ አይችሉም። ስድባቸውን ያቆሙ።
ሰሙ አሁን አንቺን ስልጤ አይደለሽም ለሚሉሽ ነገር እንደ ስሜታዊ መሆን የለብሽም። አዎ አይደለሁም በያቸው። ቄሮ እንትነሽ ፋኖ ነሽ ሲሆን አዎ ፋኖ ነኝ በያቸው። ሌላ ነገር ምንም ትርፍ ነገር ሳታወሪ ማለት ነው። እና ሰው ስሜታዊ ስትሆኝ ይበልጥ አንቺን ለማናደድ የሚሄዱ ሰዎች፣ የእኛ ሰው በተለይም ስትናደጅ ፊትሽ ላይ ምንም ነገር ቢሆን ሰሙ ወላሂ የውስጥሽን ወይም ንዴትሽን ውስጥሽ ላይ ያለው ነገር አውጥተሽ እንደዚህ ማሳየት የለብሽም እና የውስጥሽን ድክመት ወይም ደግሞ
በቃ እኔ እኮ ቶፊቅ ባባ ስማኝ፣ ከዚህ በፊትም ተናግሬያለሁ። የማትፈልጉኝ ቤቴ አትምጡ።
ተመልካቾቼ ይህንንም ቪዲዮ እንዳዳመጣችሁት ነው ማለት ነው። እቺም ልጅ ያው ቆርጬ ነው ትንሽ ያስገባሁት እንጂ መጀመሪያ ስታወራ የነበረው ለምንድን ነው የሚሰድቡኝ፣ ለምንድን ነው እኔ የምሰደበው ብላ ነው እንግዲህ ልክ እንደ ኢክራም ስታወራ የነበረው ማለት ነው። እቺም ልጅ እንደሚታወቀው social ከዚህ በፊት ቪዲዮ ሰርቼባት ነበረ። በነገራችን ላይ ሳንቆጣም ብዙዎቻችን ልንመክራት ለመምከር ሞክረን ነበረ። ነገር ግን ምክርን አትቀበልም። አሁን ደግሞ ምክርንም አትቀበልም። ሰዎቹ መክረው መክረው ሲያቅቷት ያው ሚዲያ ላይ ደግሞ የማይመጥን ነገር ስታደርግ ያው መሳደብ ጥሩ ባይሆንም አንዳንዶቻቸው ይሰድቧታል። ስለዚህ መሳደቡ አስፈላጊ አይደለም። አንድ ነገር እኔ አስፈላጊ ነው ልል አይደለም፣ ግን ለምንድን ነው ብላችሁ ስትጠይቁ እኔ ምንድን ነው እየሰራ ያለሁት፣ ለምንድን ነው ሰዎቹ የሚሰድቡኝ ብላችሁ ለምንድን ነው ራሳችሁን ማትፈትሹት? ወደ ሚዲያ ስትመጡ ለምንድን ነው ማትፈትሹት ራሳችሁን? እኔ ምንድን ነው እያደረኩ ያለሁት ብላችሁ አሁን ደግሞ ብለሽ ብለሽ የራስሽን ነገር ምንድን ነው ጥፋቴ ብለሽ ራስሽን ፈትሸሽ ችግርሽን መቅረፍ ሲገባሽ አሁን ምንድን ነው የምታደርጊው? ከብሔር ጋር እያያሹ ምንም የአንቺ ጉዳይ ከብሔር ጋር የሚያያዝ ነገር አይደለም። እኔ ፋኖ ነሽ እያሉኝ ነው አልሽ ጭራሽ ማለት ነው። አይደለም። አንቺ አንድ ስልጤ ነኝ ብለሻል። ስልጤ ከሆንሽ አንዲት ሴት social media ወጥታ ሱስ ነገር ስትጠቀም ያየነባት ሴት የለችም። የትኛው ፋኖም ቢሆን ምንም ብትሆን ሙስሊም እስከሆነች ድረስ social media ላይ ወጥታ ሴት ልጅ ሺሻ ስታጭስ አላየሁም እኔ። ፋኖም ትሁን የተኛውም ብሔር ትሁን ማለት ነው። ሙስሊም ነሽ። ሙስሊም እስከሆንሽ ድረስ ያንን ነገር ማስወገድ አለብሽ። ምታጨሽ ከሆነም በውስጥ አደባባይ ላይ አታውጪ። ይሄ ነው። ሁለተኛ ነገር የሚያሰድብሽ ደግሞ እንደዚህ አይነት ቪዲዮ የምትላላጭው ቪዲዮ ነው። ይህ ቪዲዮ አሁን ከሙስሊም ሴት ይጠበቃል? እንዴት ነው የምትላላጭው? እስኪ ይህንን ቪዲዮ እዩዋት። ከንፈሯን ትነካካለች፣ ሰውነቷን ትነካካለች። የሆነ የማታረገው ነገር የለም። እና እንደዚህ ሆነሽ እየተላላሽና እየተጋጋጥሽ ስትመጪ እንዴት ነው ማትሰደቢው? ያለሹ የት መሰለሽ? የእናትሽ ጓዳ ተደብቀሽ እኮ አይደለም። እንደዚህ ተጋግጠሽ የምትመጪው ለምንድን ነው? እንድትሰደቢ ፈልገሽ ነው? ወንዶቹን ለማማለል ፈልገሽ ነው እንደዚህ የምትሆኝው? እስኪ ከዚህ ነገርሽ ራስሽን ፈትሽሽ ችግሬ ምንድን ነው ብለሽ ችግርሽን ቀርፈሽ ነይና እስኪ የሚሰድብሽን ሰው እናያለን። የሚያሰድብሽ ስራሽ ነው። ራስሽን ዝቅ የሚያደርግሽ ምንድን ነው? ስራሽ ነው። ራስሽ ብትከበሪ ኖሮ ማንም አይሰድብሽም፣ ሁሉም ያከብርሻል። ግን ከሴት ልጅ የማይጠበቀው ስነ ስርዓት የሌለው ነገር ስለምታደርግ ይሰድቡሻል ማለት ነው። በዚህ አጋጣሚ አንድ ነገር ሳልል ማለት አልፈልግም። ይሄኛው ከራሷ ጋር እያወራ የነበረው ተውፊቅ ነው። ተውፊቅ ግን በዚህ ሁኔታ አልጠብቅህም ነበር። አንተ የምታውቃት ከሆነ ችግሯን በግልጽ ታውቃለህ። እና ብሶቷን እየነገረች ነበረ። ይሰድቡኛል ብላ በአንተ ነው እንግዲህ እንደ ሽማግሌ የነገረች የነበረው፣ ማለትም እንዳይሰድቧት እንድታደርግላት ማለት ነው። ስለዚህ አንተ ደግሞ አንተም እያበረታታት ነበር፣ ታያቸው፣ block ያርጋቸው ምናምን ስትል ነበር። ይህንን ከአንተ አልጠብቀውም ተውፊቅ። ለምን አትነግራትም ችግሯን ማለት ነው? እየነገርናት ሰምተሃል፣ አንተ ታውቃለህ፣ ችግሯን ታውቃለህ። ለምንድን ነው አለባብሳችሁ የምታልፉት? ይህ ነገር ሰሚራ ለአንቺ አይገባም። ሚዲያ ነው ያለሽው። ይህንን ነገር ብተዊ እኮ ማንም አይሰድብሽም ብላችሁ ለምንድን ነው የምትፈሩት? ለምንድን ነው በቃ gift ስለሚሰጣችሁ ትልቅ follower ስላላቸው ትፈራላችሁ እንዴ? እናንተ በቃ የሆነ ሰከንድ አንድ ነገር እውነት ነገር እንዳታወሩ ያደርጋችኋል እንዴ? በቃ መሸፋፈን ትወዳላችሁ። ለምንድን ነው? እውነት እኔ ተውፊቅ መካሪ አርጌ ነው ማይክ የሆነ ሰዎች ሲያፈነግጡ እንድትመክራቸው ነበረ ማየውና የትኛውም ሰው መክሮ ሲመልስ ደስ ይላል። እንዴ ሰዎች አዎ ለዚህ ለዚህ ነው የሚሰድቡሽ፣ ይህንን ነገርሽን አስተካክይ። እኔ አሁን እችን ልጅ አላቃትም፣ በሚዲያ ነው የማውቃት። ግን አማወራው ምንድን ነው፣ አንደኛ ይህ ነገር ከተወለደችበት ማህበረሰብ አይጠበቅም አስለን የለምም፣ እሷንም ደግሞ አይወክላትም። አሁን ደግሞ አድርጋ ያመጣችው ምንድን ነው? ከሌላ ብሔር ጋር ግንኙነት የሆነ እርስ በርስ ልታደርግ የምትፈልገው ነገር ፋኖ ነሽ ይሉኛል። የፋኖም ሴት ሙስሊም እስከሆነች ድረስ እሷ የምታደርጋቸውን ነገሮች ማድረግ የለባቸውም። የትኛውም ሰው እንቃወማለን። መሰደቡ አግባብ ባይሆንም እንነግራለን። ይሄ ነው ያለው ነገር ልል የምፈልገው። ጓደኞቼ፣ ጓደኞቻችሁ ወደ መጥፎ ነገር ሲሄዱ መልሱ፣ ወንድም ሆኑ ሴት። ግን አው ጥሩ ነው ብላችሁ አታጨበጭቡ። በእናታችሁ በጣም ነው የሚያስጠላው። እንዴት ነው ሰው መጥፎ ነገር ሲሄድ እናንተ ከስር ስር ታጨበጭባላችሁ? አረ እስኪ ወደ መልካም ነገር ጥሯቸው። ይህ ነገር ለእናንተ አይመጥንም። ይህንን ነገር አስተካኪ፣ ጓደኛም ትሁን ጓደኛሽም ትሁን ማለት ነው። ወደ መልካም ነገር ጥሯቸው ጓደኞቻችሁን። ቅድምም ተናግሬ ያለው አሁንም ደገምኩት ማለት ነው። እና ጓደኞቻችን መጥፎ ነገር ሲሄዱብን ወደ መልካም ነገር እንጥራቸው፣ ከመጥፎ ነገር እንዲከለከሉ እናድርጋቸው። እና ጥሩ ጓደኛ ወደ ጥሩ ትመራለች፣ መጥፎ ጓደኛም ደግሞ ወደ መጥፎ ትመራለች። መጥፎ ቦታ ያሉ ጓደኞቹ መጥፎ መሆኑን ካወቅ ነው ጥሩ ነው ብለን አንሸኛቸው። ለራሳችን የማንፈልገውን ነገር ለሰዎችም አንመኝ እና መልካም ነገር ሰደቃ ነው። መልካም ንግግርም ሰደቃ ነው። በዚህ አጋጣሚ ያጠፋው በንግግሬ ያስቀየምኳችሁ ካለ እጅግ በጣም ይቅርታ። ያው የተሰማኝን ነገር ልናገር ብዬ ነው። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው፣ ነፍሱ ካልጨለመ እድል ካላነሰ።